ሰላም፣ በቶሎ ልታቆሟቸው ወይም ደግሞ በቶሎ ማስወጣት ያለባችሁ ባህሪ ወይም ደግሞ ማስወጣት ያለባችሁ ሰዎች ካጠገቦቻችሁ፣ ስለ ዛሬ የሚያወሩ ሰዎች፣ ስለ ነገ የማይጨነቁ ሰዎች፣ ስለ ዛሬ ብቻ detail ማውራት የሚፈልጉ ወይም ደግሞ ስሜታቸውን የሚያስቀድሙ አይነት ሰዎች ካሉ፣ ስለ ነገ የማይጨነቁ ሰዎች ካሉ እነዚህን ሰዎች ልታስወግዱ ይገባል። ወይም ደግሞ እቅዳችሁን ስትነግሯቸው ደግሞ የሚያሾፉ የሚቀልዱ አይነት ሰዎች ካሉ። ሌላው ከመጠን በላይ ያለፈ መዝናናትን የሚያደርጉ ሰዎች ከሆኑ ጓደኞቻችሁ። አራተኛ bully የሚያደርጓችሁ ሰዎች ካሉ እነዚህን ሰዎች ልትርቋቸው ይገባል። አንደኛ ስለ ነገ ወይም ደግሞ ከነገ ይልቅ ዛሬን ብቻ የሚያዩ ጓደኞች ካላችሁ፣ ምንድነው ዛሬ ላይ ብቻ የሚያወሩ ከሆነ፣ ስሜትን ብቻ የሚከተሉ ከሆነ፣ ወይም ደግሞ ስለ ነጋቸው የማይጨነቁ ስለ ነጋቸው ማውራት የማይፈልጉ ሰዎች አሉ። ዛሬም ብቻ በልተው፣ ዛሬም ብቻ ተደስተው፣ ዛሬም ብቻ ተጫውተው፣ ዛሬም ብቻ ተዝናንተው፣ ዛሬም ብቻ በልተው ፈስተው መኖር የሚፈልጉ፣ ስለ ነጋቸው የማይጨነቁ፣ ነገምስ ምን ይፈጠራል ብለው ስለ ነጋቸው የማይጨነቁና የማያስቡ ሰዎች አሉ። እነዚህ አይነት ሰዎች ካሉ ከህይወታቸው ልታወጡ ይገባል። ሁለተኛ እቅዳችሁን ስትነግሯቸው የሚያሾፉ ወይም ደግሞ የሚቀልዱባቸው ሰዎች አሉ። መሆን የምትፈልገውን ማሳካት የምትፈልገውን ነገሮች ስትነግራቸው ወይም ደግሞ ስታማክራቸው ምን ይላሉ? ያሾፉባቸዋል። እንደማይሳካ እንደማይሆንላቸው፣ ይህ ዝም ብሎ እኮ ነው፣ ይህንም ባታደርገው ነው የሚሻለው ብለው ምን ያደርጋሉ? ሌሎች ፋይሎችን ይከፍቱባቸዋል። ስለዚህ ከባድ እንደሆነም ደግሞ ይነግሯቸዋል። ያ ነገር ሊሳካ እንደማይችል በቃ እነሱ ጋር ያለው negative የሆነ ነገር ብቻ እንደነሱ እንድታስቡ ብቻ ነው የሚፈልጉት። ስለዚህ ከነሱ የተሻለ ሀሳብ እንድታመነጩ ወይም ደግሞ የተሻለ ስራ እንድትሰሩ አይፈልጉም። ስለዚህ እንደዚህ አይነት ጓደኛ ከሆነ ያላችሁ ልታስወግዷቸው ይገባል። አሁን እኮ እናንተ ያላችሁበት ቦታ ወይም ደግሞ ያላችሁበት የእድሜ ሰዓት ጠንክራችሁ የምትሰሩበት ወይም ደግሞ ጠንክራችሁ መልፋት ያለባችሁ ሰዓት ነው። ወይም ደግሞ የስንፍና ምክንያት ይዘረዝራሉ እነሱ ግን። ስለዚህ እናንተ ጠንክራችሁ መስራት ባለባችሁ ሰዓት ላይ፣ እድሜያችሁ ሰዓት ላይ ጓደኞቻችሁ ምን ይሏችኋል? የስንፍና ምክንያትን ሁልጊዜ ይደረድሩላችኋል። ኧረ ነገ ትሰራዋለህ ምናምን ምናምን፣ ይህም የሆነው ሌላ ስራ እኔም እኮ አቅጃለሁ፣ የሆነ ነገር ልሰራ ፈልጊያለሁ፣ ስለዚህ በዛ ስራ ላይ አብረን እንሰራለን ብለው ያማክሯችኋል ማለት ነው ጭራሽ። ስለዚህ እንደዚህ አይነት ሰዎች ካሉ ልታቆሙና ልታስወግዷቸው ከአካባቢያችሁ ልታርቋቸው ይገባል ማለት ነው። ሌላው ከመጠን በላይ መዝናናት፣ ከመጠን በላይ ማለት ነው። Extra የሆነ መዝናናት ጥሩ ነው፣ ግን ምንድነው መብዛት ግን የለበትም። ይሆናል አይደል? የሆነ point ነገር ሊኖረው ይገባል፣ መጠን ሊኖረው ይገባል። ከመጠን በላይ ያለፈ መዝናናት አስፈላጊ ነው ብዬ አላምንም። መዝናናት ስንለው ያው ትረዱኛላችሁ ብዬ አስባለሁኝ። እና ስለዚህ ከልክ በላይ መዝናናት ለብዙ ወጪ፣ ለብዙ ኪሳራ፣ ለብዙ ነገሮች ይዳርገናልና ከመጠን በላይ ባንዝናናና በራሳችንም ብቻ አዝናንተን ብንመለስ ወይም ደግሞ በትንሹ ራሳችን አዝናንተን ወደ ስራችን ብንመለስ ጥሩ ነው ብዬ አስባለሁ። በየቀኑ በየሳምንቱ በተለያዩ ቦታዎች ላይ ፕሮግራም ባልተጠሩበት ቦታ፣ ፕሮግራም በተጠሩበት ቦታ ሁል ጊዜ መገኘት፣ ሁል ጊዜ ወጪ ማውጣት፣ ሁል ጊዜ ማለት ነው። ስለዚህ እንደዚህ አይነት ጓደኛ ካላችሁ ወይም ደግሞ በዚህ እንደዚህ አድርጋችሁ የምትዝናኑ ከሆነ ይህ መዝናናት አያስፈልጋችሁም። አሁኑን ልታቆሙ ይገባል። ስለዚህ ስለ ነገ ደግሞ እንድታስቡ ወይም ደግሞ ስለ ነጋችሁ እንድትጨነቁ አያደርጋችሁም ይሄ መዝናናታችሁ ማለት ነው። ስለዚህ አንዱ ቤት ውስጥ ወድቀህ ልትገኝ ትችላለህ ማለት ነው። ሰክረህ ወይ አንዱ መኪና መጥቶ ልትገኝ ትችላለህ ማለት ነው። ስለዚህ ስለ ነገ እንድታስብ አያደርግህም እና ልታቆም ይገባል። ሌላ bully የሚያደርጋችሁ ሰዎች እንዳሉ ልታውቁ ይገባል። በሰውነት ቅርጻችሁ፣ በአነጋገራችሁ፣ በአለባበሳችሁ፣ በአካሄዳችሁ ምን ያደርጋሉ? Bully ያደርጓችኋል። ስለዚህ ከነዚህ ሰዎች bully የሚያደርጓችሁ ከሆነ ከነዚህ አይነት ሰዎች ልትርቁና መራቅ እንዳለባችሁ ልነግራችሁ እፈልጋለሁ። ስለዚህ ራቁ። እንደዚህ ባለባበሳችሁ፣ በመልካችሁ፣ በአቋማችሁ፣ በፀጉራችሁ bully የሚያደርጓችሁ ከሆነ እነዛ ሰዎች በህይወታችሁ ምንም የሚያስፈልጉ ሰዎች አይደሉም። በቃ እንደ ቲማቲም ረግጣችሁ መሄድ አለባችሁ። እግራችሁ ስር በቃ ከሶላችሁ መጨረሻ ማድረግ አለባችሁ እንጂ በፍጹም የህይወት አጋር ጓደኛ ልታደርጓቸው አይገባም። አንድ ቀን bully ያደረጋችሁ ጓደኛ ነገ ጧት ምን ሊያደርጋችሁ እንደሚያስብ አላውቅም።
በጣም ብዙ ነገሮችን ሊያደርጋችሁ ይችላል። ስለዚህ self confidence ኣችሁም ደግሞ እንዳይኖራችሁ ያደርጋል። እንደዚህ አይነት ጓደኛ አጠገባችሁ ካለ ማለት ነው። ስለዚህ እነዚህን አራቱን ነገሮች ሰዎች አጠገባችሁ ካለ ልታስወግዷቸው፣ ከነገ ይልቅ ዛሬ ላይ ብቻ የሚያዘወትር፣ ስለ ዛሬ ብቻ የሚጨነቅ አይነት ሰው ከሆነ፣ እቅዳችሁን ስትነግሯቸው የሚያሾፉ፣ የሚቀልዱ አይነት ጓደኞች ከሆነ ያሏችሁ፣ ከመጠን በላይ መዝናናትን የሚፈልጉ፣ extra የሆኑ ነገሮችን የሚያደርጉ ጓደኞች ከሆናችሁ ከነዚህ ጓደኞች ልትርቁ ወይም ደግሞ እንደዚህ አይነት ባህሪ ካላችሁም ልታቆሙ ይገባል። Bully የሚያደርጋችሁ በመልካችሁ፣ በፀጉራችሁ፣ በአለባበሳችሁ ሊሆን ይችላል፣ በቤተሰቦቻችሁ፣ ብቻ በብዙ ነገሮች ሊያደርጋችሁ bully የሚያደርጋችሁ ጓደኛ ወይም ቤተሰብ ካለ ከእነዚህ አይነት ሰዎች ልትርቁ ይገባል። አብራችሁ ስለነበራችሁ በጣም አድርጌ አመሰግናለሁ።